የተመሰገነ ይሁን። በጣም ሁላችሁም ደስ ብሏችኋል አይደል? እስኪ ለእግዚአብሔር ክብር እናምጣለት። ቤተ ክርስቲያን ተጽዕኖ ከምታመጣበት አንዱ ነገር የነፍሳት መዳን ነው። የነፍሳት መዳን በአገር ላይ፣ በከተማ ላይ ወደ እግዚአብሔር መንግስት ብዙ ሰዎች እየተጨመሩ ሲሄዱ ቤተ ክርስቲያን ተጽዕኖ እያመጣች ትሄዳለች። አሜን። ስለዚህ ደስ ሊለን ይገባል ማለት ነው። እስኪ እንደገና ደስታችንን ለእግዚአብሔር ከምስጋና ጋር እናቅርብለት። የእግዚአብሔር ስም የተመሰገነ ይሁን። በሰማይ መላእክት እንኳን ደስ ይላቸዋል እኮ አይደል? ደስ ይላቸዋል። በአንድ ነፍስ መዳን በሰማይ ታላቅ ደስታ ይሆናል ይላል የእግዚአብሔር ቃል። ከ Children Ministry የመጣ ማስታወቂያ አለ። አሁን መጨረሻ ላይ የተነገረኝ ነው። በኋላ በሻይ ቡና ጊዜ ልጆቻችሁ እዚህ ውሃው አለ፣ እስካሁን ድረስ እንትን አላለም። Drain እስከሚሆን ድረስ ጠብቋቸው። ምናልባት እዛ ውሃ ውስጥ እንዳይገቡ ጥልቀት ስላለው እንዳይጎዱ በሻይ ቡና ጊዜ እንድጠብቋቸው Children Ministry ያሳስባሉ። ቆመን የእግዚአብሔርን ቃል እናንብና ወደ ዛሬው መልእክት እንሄዳለን። አብሾ እንዳለን እግዚአብሔር ዛሬ ቃሉን ይልክልናል። ቃሉን ልኮ ይፈውሰናል። ቃሉን ልኮ ወደፊት እንድንዘረጋ፣ ኃይለኞች እንድንሆን፣ የበረታን እንድንሆን፣ አሸናፊዎች እንድንሆን ያደርገናል እና ሁላችንም እንቆምና የእግዚአብሔርን ቃል እናነባለን። ለእግዚአብሔር ቃል ክብር ሁላችንም እንቆማለን ማለት ነው። ለእኔ ክብር አይደለም፣ ለእግዚአብሔር ክብር ሁላችን እንቆማለን እና እናነባለን። ምዕራፍ 3፣ ፊልጵስዩስ ምዕራፍ 3 ቁጥር 13፣ 12 እና 13ን አነባዋለሁ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ ምን አደርጋለሁ? እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ ምን አደርጋለሁ? እዘረጋለሁ። እስኪ እዘረጋለሁ በሉ። እግዚአብሔር የተመሰገነ ይሁን። ይህ ዓመት የመዘርጋት ዓመት፣ ወደፊት የመገስገስ ዓመት፣ የማምለጥ ዓመት ይሆንልናል። ጌታ የተመሰገነ ይሁን። አንድ ላይ እንደቆምን እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ ወደ መንግሥት ስለጨመርካቸው ነፍሳት እናመሰግንሃለን። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሰይጣን መንግስት ወደ እግዚአብሔር መንግስት ስላፈለስካቸው ነፍሳት እናከብርሃለን፣ እናመሰግንሃለን። አሁንም ብዙ ነፍሳት ወደ መንግስትህ እንዲጨመሩ፣ ብዙ ምርኮ ለቤትህ፣ ለቤተ ክርስቲያን፣ ለመንግስትህ እንዲሆን በኢየሱስ ስም እንጸልያለን። ተጽዕኖ አምጪ መሆን እንድንችል ጌታ ሆይ ብዙ ነፍሳትን ምርኮ አድርገህ እንድትሰጠን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ዛሬ ደግሞ በቃልህ ወደ እያንዳንዳችን እንድትመጣ፣ ቃልህ እንዲፈውሰን፣ ቃልህ እንቆቅልሽን እንዲፈታ፣ ጥያቄን እንዲመልስ፣ በቃልህ ውስጥ ያንተ ድምፅ ወደ መንፈሳችን እንዲመጣ በኢየሱስ ክርስቶስ ስም እንጸልያለን። ጊዜውን ቃልህን ሁሉ ለመንፈስ ቅዱስ አሳልፈን ሰጠን። ተናገረን በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ጌታ ይባርካችሁ። በአርስቱ ላይ እንደምትመለከቱት ዛሬ አብረን የምንመለከተው የእግዚአብሔር ቃል ወደፊት ስለመዘርጋት ነው። ወደፊት ስለመዘርጋት ጳውሎስ ይህንን ፊልጵስዩስ ላይ ሲናገር እንዳነበብነው የኋላዬን እየረሳሁ የፊቴን ለመያዝ ምን አደርጋለሁ አለ? እዘረጋለሁ። ቁጥር 12 ላይ እንግዲህ ቁጥር ቁጥር በቁጥር ለመመልከት እንሞክራለን፣ ወይም ደግሞ አለፍ አለፍ እያልን በዚህ ላይ እኔ እግዚአብሔር ያበራልኝን አንድ ስድስት ነጥቦችን እንድንመለከት እፈልጋለሁ። ጳውሎስ ይህን ሲናገር በቁጥር 12 ላይ ወደ ግብ ስለመድረስ እንደሚያወራ እንመለከታለን። ወደ ግብ ስለመድረስ ቁጥር 12 ላይ ምን ይላል? ሄደን እናንበው እንደገና ድጋሚ። ምናልባት ከዛ ክፍል ባትወጡ እዛ ላይ ስለምቆይ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ ምን አደርጋለሁ ይላል፣ እፈጥናለሁ። አሁን እንዳገኘው አይደለም ብሎ ሲናገር እንመለከታለን። ከዛ በፊት የተናገረው ሐሳብ አለ። ከፍ ባለው ቁጥር ላይ ሄዳችሁ ስትመለከቱ የጳውሎስ ግብ ምን እንደሆነ፣ የሱ ጎል ምን እንደሆነ ሲናገር እንመለከታለን። ጳውሎስ ጌታን ከመቀበሉ በፊት ወይም ደግሞ ጌታ ሳይገናኘው በፊት ምን አይነት ሰው ነበረ? ጌታንስ ካገኘ በኋላ ምን አይነት ሰው ነበረ ብለን ስንመለከት ስለ ራሱ የሚዘረዝራቸው ብዙ ሐሳቦች አሉ። በዚሁ ምዕራፍ ላይ ከ5 ጀምሮ ሄዳችሁ ብታነቡ ስለ መገረዝ ብትጠይቁ ምን አድርጌያለሁ ይላል። በስምንተኛው ቀን ምን የሆንኩ ነኝ? የተገረዝኩ ነኝ። ስለ ዕብራዊነት ብትጠይቁ ደግሞ ከብንያም ወገን ነኝ፣ ዕብራዊ ነኝ። ስለ ቅናት ደግሞ ብትጠይቁኝ ቤተ ክርስቲያንን የማሳድድ ቀናተኛ ነበርኩ ይላል። ጳውሎስ ስለ ቅናት ሲናገር ስለ እኔና እናንተ ስለምናውቀው ስለ ስጋዊ ቅናት አይደለም የሚናገረው። የሚገርም ነው። እሱንም ግን ምን አድርጎ ይቆጥረዋል? የማይረባ የማይጠቅም እንደ ጉዳት እቆጥረዋለሁ ብሎ ሲናገር እንመለከታለን። ስለ ቅናት፣ ስለ እግዚአብሔር ቤት መቅናት መጥፎ ነው እንዴ ወገኖቼ? አይደለም እኮ። ጳውሎስ ግን የሚቀናበት ቅናት የራሱ የእግዚአብሔርን ሰዎች በማሳደድ ስለሆነ ስለ ቅናት ብትጠይቁኝ ቤተ ክርስቲያንን አሳድድ ነበረ ብሎ ሲናገር እንመለከታለን። ብዙ ነገሮችን ሲቆጥር እኔ ያሳለፍኩት ጌታን ከማወቄ በፊት ይሄ ነበረ ብሎ ስለ ራሱ ሲናገር እንመለከታለን። ቁጥር 4 ላይ ሄዳችሁ ብትመለከቱ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ ምን አደርገዋለሁ ይላል፣ እበልጠዋለሁ። በስምንተኛው ቀን የተገረዝኩ፣ አሁን እንዳልኳችሁ ከእስራኤል ትውልድ ከብንያም ወገን የሆንኩ ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለምን ነበርኩ? ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ ምን አድርጌ ቆጥሬዋለሁ? እንደ ጉዳት አድርጌ ቆጥሬዋለሁ። የጳውሎስ የቀደመው ሕይወቱ ክርስቶስ ኢየሱስን በደማስቆ ከማግኘቱ በፊት የሚቆጥራቸው በጣም ትላልቅ ነገሮች ነበሩ። ነገር ግን ይሄንን ስለ ክርስቶስ ኢየሱስ ስል ለእኔ እንደ ጉዳት ወይም እንደ ረብ አድርጌ ቆጥሬዋለሁ ይላል። ጌታን ካገኘስ በኋላ በደማስቆ ላይ ኢየሱስ ከተገለጠለት በኋላ ኢየሱስን ካወቀና የጌታ አገልጋይ ባሪያ ከሆነ በኋላ ምንድነው ጳውሎስ በሕይወቱ የተከናወነው? ቁጥር 12 ላይ ያለውን እንዲል ያደረገው ነገር ምንድነው? አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ልደርስበት የሚገባ ግብ አለ ገና ያልደረስኩበት እንዲል ያደረገው ነገር ምንድነው? ቁጥር 10 እና 11 ላይ ሄዳችሁ ስትመለከቱ እንደዚህ ይላል። የጳውሎስ ግብ ዛሬም የኔና የናንተ ግብ ነው። ዛሬም የቤተ ክርስቲያን ግብ ነው። ወደ ግባችን ነው ዛሬ የምንዘረጋው። እግዚአብሔር ወዳየልን ነገር ነው እልፍ የምንለው። እግዚአብሔር የተመሰገነ ይሁን እና ስለ ግቡ ሲናገር እንደዚህ ይላል ቁጥር 10 እና 11 ላይ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው ምን አደርጋለሁ? እመኛለሁ። ሁለት ዋና ዋና ግቦች ነበሩት ጳውሎስ። አንደኛ ኢየሱስን ምን ማድረግ? ማወቅ። ኢየሱስን ማወቅ፣ እርሱንና የትንሣኤውን ኃይል እንዳውቅ፣ እሱን እንዳውቅ ይሄ ግቤ ነው። በኋላ ምልክት እያለ ይጠራዋል፣ እንመጣበታለን። ወደዛ ወደ ምልክቴ ለመድረስ የጳውሎስ ግብ ይሄ ነበረ፣ ጎል ነበረው። የግሪኩ ቃል ስኮፖስ ይለዋል፣ ጎል ማለት ነው። ወይም ደግሞ finishing line። የሚሮጡ ሰዎች finishing line አላቸው አይደል? ያንን ሲበጥሱ ምን አደረጉ ይባላል? አሸነፉ፣ ደረሱ ይባላል። ጳውሎስም ግብ አለኝ፣ የኔ ግብ ክርስቶስ ኢየሱስን ምን ማድረግ ነው ይላል? ማወቅ፣ እሱንና የትንሣኤውን ኃይል ማወቅ፣ በመከራው ደግሞ ተካፍዬ ወደ ሙታን ትንሣኤ ሊደርስ በሞቱም እንኳን ልመስለው ምን አደርጋለሁ? እመኛለሁ። ምን አይነት ትልቅ ግብ ነው ወገኖች! ስለዚህ ከዚህ የተነሳ ቁጥር 12 ላይ ይመጣና ምን ይላል? አሁን እንዳገኘው ወይም ደግሞ አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ ኢየሱስ ክርስቶስ የተያዝኩበትን ያን ደግሞ ይዛለሁ ብዬ ፈጥናለሁ። ግቤ ይሄ ነው፣ ጎሌ ይሄ ነው፣ ዓላማዬ ይሄ ነው ብሎ ሲናገር እንመለከተዋለን። ወገኖቼ ዛሬ የቤተ ክርስቲያን ግብ የኔና የእናንተ ግብም ኢየሱስ ክርስቶስን በሙላት ማወቅ ነው። ኢየሱስ ክርስቶስን በሙላት ተረድተነው በሱ ሁለንተናችን መጠመቅ ነው። እሱ ሁለንተናችንን ሲይዘው በእኛ ሕይወት ውስጥ ማን የሚታይ ይሆናል ማለት ነው? ኢየሱስ ብቻ የሚታይ ይሆናል። ያ ጊዜ ቤተ ክርስቲያን ተጽዕኖ የምታመጣ ትሆናለች። በነፍሳት መዳን ቤተ ክርስቲያን ተጽዕኖ ታመጣለች። ኢየሱስ ደግሞ በአማኞች ሕይወት ሞልቶ ጉልህ ሆኖ ሲታይ ቤተ ክርስቲያን ተጽዕኖ የምታመጣ ትሆናለች። ለዚህ ነው እኮ ጳውሎስ ሲናገር ኢየሱስ ክርስቶስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ አልነበረ? አሁን አዚም ያደረገባችሁ ማን ነው ብሎ ሲጠይቃቸው እንመለከታለን። ስለዚህ ወደ ግባችን ለመዘርጋት የሚያስፈልገን የመጀመሪያው ነገር ባለንበት ወይም በደረስንበት አለመርካት ነው። ባለንበት ወይም ደግሞ መንፈሳዊ እድገት ነን ብለን እዚህ መንፈሳዊ ሕይወት ደረጃ ላይ ደርሻለሁ ብለን መኮፈስ አያስፈልገንም። እድገት ምንም አይሆን ነው፣ የማይቋረጥ ነው ወገኖቼ። ጳውሎስ ኢየሱስ ክርስቶስን ካገኘ በኋላ አስገራሚ የሆነ መንፈሳዊ እድገትን አድጓል እኮ። በሶስተኛው ሰማይ ላይ ሄጃለሁ። እንዲህ አይነት ሰው ማን እንደሆነ እሱ እንኳን እንደሆነ አድርጎ አይደለም እኮ የሚነግረን አይደለም። እንዲህ አይነት ሰው እንደሄደ ሶስተኛ ሰማይ ላይ ሰው ሊያየው የሚገባውን ያየ፣ ሊሰማ የሚገባውን የሰማ ሰው አለ እያለ ይሄንን ያየውን ትልቅ ራእይ ከ14 ዓመት በኋላ ሲገልጸው እንመለከታለን። ትልቅ የመንፈሳዊ እድገት ደረጃ ላይ የደረሰ ሰው ነው። ነገር ግን ምን ይላል? አሁን ባገኘሁት አሁን በደረስኩበት ምን አልልም፣ አሁን እንዳገኘሁ ወይም አሁን ፍጹም እንደሆንኩ አይደለም ብሎ ሲናገር እንመለከታለን። Really ሶስተኛ ሰማይ የደረሰ ሰው፣ ሶስት ሰማይ እኮ እንዳለ ያወቅነው እኮ በጳውሎስ ነው። እሱ ሄዶ ስለመጣ እኮ ነው። ግን ምን አላልኩም እያለ ነው፣ አልደረስኩም፣ ገና መዘርጋት ወደሚገባኝ ምልክቴ ወደ ሆነው ግቤ ወደ ሆነው አልደረስኩም። ወገኖቼ ዛሬ ደርሰናል፣ በቅተናል፣ ሙሉ ነገር አለን ብለን የምንል ከሆነ ጌታ ለኛ ምንም ነገር የለውም። ሁል ጊዜ ግን እሱን የመጠማት፣ እሱን የመፈለግ፣ ወደ እሱ የመዘርጋት፣ ሁል ጊዜ እሱን የመፈለግ ልብ ካለን እግዚአብሔር ሁል ጊዜ እኔና እናንተን ወደፊት እንድንዘረጋ ያደርገናል። አሜን። እንዲህ አይነቱ ህይወት ይብዛልን። ጳውሎስ ይሄ ነበረው። አያችሁ፣ ደርሻለሁ አይልም፣ አውቄያለሁ አይልም፣ ሁሉን ጨብጫለሁ አይልም። ግን እኮ ጥግ ላይ የደረሰ ሰው ነው። ነገር ግን ራሱን ሲናገር ግን አልደረስኩም፣ አልያዝኩም፣ ገና ወደፊት መዘርጋት ነው የምፈልገው ይላል። ወገኖቼ የት ጋ ነው ያለነው? የት ጋ ነው ያለነው? ክርስትና እኮ ወገኖቼ የመጨመር ህይወት ነው። የመብዛት ህይወት ነው። እንድንጨምር ሁል ጊዜ increase እያደረግን እንድንሄድ ነው ጌታ ኢየሱስ ክርስቶስ እኔና እናንተን ያዳነን። ጳውሎስ ለጢሞቴዎስ ሲነግረው ምን ይላል? በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 9 ላይ እንደዚህ ይላል። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ ምን ጨምሩ? በጎነትን ጨምሩ። በበጎነት እውቀትን፣ በእውቀት ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናት እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድን፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ምን አትሆኑም? ስራ ፈት አትሆኑም። በተጠራችሁበት ጥሪ ማገልገል ትችላላችሁ። ምን ቢሆኑ? ቢበዙ፣ ለእናንተ ሆነው በሕይወታችሁ ላይ እየጨመሩ ቢሄዱ ስራ ፈቶች አትሆኑም። የግዴታ ይሄ ነገር የስራ ሰዎች ነው የሚያደርጋችሁ እያለ በጴጥሮስ ላይ ጴጥሮስ ራሱ ሲጽፍልንና ሲናገር እንመለከታለን። ይሄ ብቻ አይደለም። እነዚህ ነገሮች ደግሞ የሌሉት በእነዚህ ነገሮች እየጨመረ ወደፊት የማይዘረጋ ሰው ምን አይነት ሰው ነው? እውር ነው። በቅርብ ያለውን ብቻ ያያል። የቀደመውንም ኃጢአቱን እንኳን መንጻት ረስቷል። ምን አይነት አሳዛኝ ነገር ነው ወገኖቼ። ባለንበት የምንረካ ከሆነ ሁል ጊዜ እርግጠኞች ሁኑ፣ የመጨመር ህይወት አይኖረንም። የመዘርጋት ህይወት አይኖረንም። ግብ የለንም። የምንመለከተው ነገር የለንም። ኢየሱስ ክርስቶስ በፊታችን ሆኖ ምልክት ሆኖ መታየቱን እንኳን እንረሳዋለን። ነገር ግን ሁል ጊዜ በመጨመር ህይወት የምንመላለስ ከሆነ ስራ ፈቶች አይደለንም። ስራ አለን። ምክንያቱም በህይወታችን ላይ የሚገለጥ የኢየሱስ ክርስቶስ ባህሪ አለ። ክርስቲያን የባህሪ ሰው ነው። አያችሁ፣ ጳውሎስ እኮ በገላትያ ላይም ይሄንን ሲጠቅሰው የማን ፍሬ ብሎ ጠቅሶታል? የመንፈስ ፍሬ ወይም የኢየሱስ ባህሪ ማለት ነው። እነዚህ ነገሮች በህይወታችን እየበዙ ሲሄዱ ማንም አገልግል ሳይለን ምን እያደረግን ነው ማለት ነው? እያገለገልን ነው። ስራ አለን። በመድረክ ላይ ሳንቆም ስራ እየሰራን ነው። ምክንያቱም በህይወታችን የሚታዩ ነገሮች ስላሉ ማለት ነው። እነዚህ ነገሮች በህይወታችን እየጨመሩ ሲሄዱ መንፈሳዊ ዓይናችን፣ የውስጥ ልባችን የተከፈተ ነው። ማየት እንጀምራለን። ሰዎች የማያዩትን የተሰወረውን ነገር ከነዚህ ነገሮች የተነሳ፣ ከነዚህ ፍሬዎች የተነሳ መንፈሳዊ ዓይናችን ስለሚከፈት አጥርተን ማየት እንጀምራለን። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ ግባችን ለመድረስ ባገኘንበት ረክተን እዛው መቀመጥ የለብንም። አልበቃኝም የሚል ማንነት ያስፈልገናል። ሁል ጊዜ የመጠማት፣ ሁል ጊዜ የመፈለግ፣ እግዚአብሔርን ሁል ጊዜ አሳድገኝ የማለት በኋላ እንመጣበታለን። ልብና ህይወት ያስፈልገናል። ታስታውሳላችሁ፣ ባለፈው ጊዜ ተናግሬዋለሁ። ሎዶቅያ ምን ትል ነበረ? የሎዶቅያ ቤተክርስቲያን ሁሉ አለኝ፣ ሁሉ ሞልቶኛል፣ ባለጠጋ ነኝ ትል ነበረ። ጌታ ግን ሲመለከታት ጎስቋላ፣ ድሃ፣ ምስኪን፣ እንደገና ደግሞ እውር ብሎ ሲናገራት እንመለከታለን። ወገኖቼ በቃኝ የሚል ሰው፣ ደርሼበታለሁ የሚል ሰው የሎዶቅያ ቤተክርስቲያን አይነት ህይወት የሚኖር ነው የሚመስለው። ምክንያቱም ጌታ ሲያያት ሎዶቅያ በሰው ፊት ሌላ ነገር ናት፣ በእግዚአብሔር ፊት ግን ስትታይ ባዶ፣ እውር፣ ራቁቷን የሆነች ጎስቋላ። ዛሬ ግን እኔና እናንተ እንደዚህ እንላለን፣ አልደረስንም ጌታ ሆይ፣ አሁንም ወደ አንተ፣ አሁንም ወደ መገኘትህ ሳበን እንላለን። እንደዛ እኮ ነው ያለችው አይደለ? ያቺ በመኃልየ መኃልይ ሰለሞን ላይ ያለችው ሴት ወደ አንተ ምን አድርገኝ አለች? ሳበኝ፣ ከአንተም በኋላ እንሮጣለን። በመጀመሪያ ስትናገር ስለ ራሷ ነው። በኋላ ግን ስለ መሮጥ ስትናገር ብዙ ሕዝብ አስከትላ ነው። አንድ ሰው ወደ ክርስቶስ ቢዘረጋ ብቻውን የሚዘረጋ እንዳይመስላችሁ፣ ሰራዊት ይዞ ነው የሚዘረጋው። ሳበኝ፣ ከአንተም በኋላ ምን እናደርጋለን? እንሮጣለን። እግዚአብሔር የተመሰገነ ይሁን። ስለዚህ ባላችሁ በደረሳችሁበት መንፈሳዊ ሕይወት እረክታችሁ አትቀመጡ ወገኖቼ። የተሻለ እግዚአብሔር ለእናንተ ያዘጋጀው ነገር አለ። ያዘጋጀው ክብር አለ። ያዘጋጀው በረከት አለ። ምክንያቱም የእግዚአብሔር ቃል ሲናገር ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት፣ ከጸጋ ወደ ጸጋ እንድንሄድ ነው የእግዚአብሔር ዓላማ። ስለዚህ አትርኩ። እግዚአብሔር የተሻለ ለእናንተ የተመለከተው ነገር ስላለ ወደዛ ለመዘርጋት ተነሱ። ሁለተኛው ወደ ግባችን ለመድረስ የሚያስፈልገን ነገር፣ ሰዓት ስለሌለን እንግዲህ ፈጠን ፈጠን እላለሁ። ሁለተኛው ወደ ግባችን ለመድረስ የሚያስፈልገን ነገር በተጠራንበት ጥሪ በዛ ማትረፍ ወይም መስራት ማገልገል ነው። ይሄኛው አሁን ያነበብኩላችሁ ነጥብ ቁጥር 12 ላይ ያለ ነው። የአሁኑ ደግሞ በቁጥር 14 ላይ ወይም 13 እና 14 ላይ ያለ ነው። ወንድሞች ሆይ እኔ ገና እንዳልያዝሁት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ ምን አደርጋለሁ?
እዘረጋለሁ፣ በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን ምን አደርጋለሁ? እፈጥናለሁ ብሎ ሲናገር እንመለከታለን። ስለዚህ ሁለተኛው በተጠራንበት ጥሪ ማገልገል ወደፊት ወይም ወደ ዓላማችን ወደ ግባችን እንድንዘረጋ ያደርገናል። ወገኖቼ ለምንድን ነው ጌታ የፈለጋችሁ? እያንዳንዱ ሰው ሲድን፣ እያንዳንዱ ሰው ጌታ ሲያድነው የሰጠው ተልእኮ አለ። በኤፌሶን ላይ ጳውሎስ ሲናገር ምን ይላል? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን ሆንን? ተፈጠርን ብሎ ሲናገር እንመለከታለን። ስለዚህ የዳነ ሁሉ ምን አለው ማለት ነው? Mission አለው፣ mission አለው፣ ጥሪ አለው። እና በዛ በጥሪያችን ማገልገል፣ በትጋት ማገልገል፣ በትጋት መስራት ስንቀጥል ወደ ግባችን ምን እያደረግን ነው? እየተዘረጋን ነው ማለት ነው። ነገር ግን እንደዛ እንደ ሀኬተኛ ባሪያ እነዛ እኮ ሁሉም ምን አሉ? አምስት የተሰጠው ወደ ጌታ ቀርቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ ምን አደረግኩት? ሌላ አምስት አትርፌበታለሁ፣ ይኸው 10 አስረከበ። አንተ በጎ ታማኝ ባሪያ ወደ እግዚአብሔር ምን ግባ? መንግስት ግባ ብሎ ጌታ ሲያሞግሰው ሲባርከው እንመለከታለን። ሶስትም የተሰጠው፣ ሁለትም የተሰጠው፣ አንድ የተሰጠው ግን በጣም ያሳዝናል። አንተ ጨካኝ እንደሆንክ እንዴ ያውቀዋል እንዴ እንደዛ መሆኑን? በጣም እኮ የሚገርም ነው። እና ፈርቼ ምን አደረግኩት? ቀበርኩት፣ አስቀምጨዋለሁ፣ እነሆ መክሊትህ ብሎ ለጌታው ሰጠ። አንተ እኔስ ጨካኝ ልሁን፣ እኔስ እንደዚህ፣ ነገር ግን ሌሎች እንዲያተርፉበት እንኳን ለምን ለሌሎች አልሰጠህም ብሎ ወቀሰው ጌታው። ከዛም ከሱ ያለውን ውሰዱበት፣ ለሌላ ላለው ምን አድርጉለት? ጨምሩለት፣ እሱንስ ወደ ጥርስ ማፋጨት ጣሉት ብሎ ጌታ ሲያዝ እንመለከታለን። ወገኖቼ በተሰጣችሁ ነገር ምን ያህል እየነገዳችሁበት ነው? ጌታችሁ ይጠይቃችኋል። ትንሽ የሚሆን ትልቅ የሚሆን ከጌታ ዘንድ ምን ታደርጋላችሁ? Accountability አለባችሁ። እኔም አለብኝ፣ እናንተም አለባችሁ። ስለዚህ ዛሬ ቀን ሳለ ኢየሱስ ክርስቶስ እንዳለው የተሰጠንን ስራ አከናውነን ወደ ምልክታችን ወደ ሆነው ወደ ኢየሱስ ክርስቶስ መድረስ አለብን። ጳውሎስ እሱን ነው የሚለው በቁጥር 14 ላይ በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን ምን አደርጋለሁ? እፈጥናለሁ። ዋጋ አለን ወገኖቼ። ከጌታ ዘንድ ምን አለን? ብድራት አለን፣ ሽልማት አለን፣ አክሊል አለን። ከሰው አትጠብቁ ጎሽ እንዲላችሁ ካላችሁ መልካም፣ እግዚአብሔር የተመሰገነ ይሁን። ነገር ግን ትልቁ ብድራታችሁ የት ጋ ነው ያለው? ጌታ ጋ ነው ያለው። እሱ ጋር ስትሄዱ እሱ ብድራታችሁን ምን ያደርጋል? ይከፍላችኋል። ሽልማታችሁን ይሰጣችኋል። ይህንን ጊዜያዊውን ነገር እኮ መናቅ የምንችለው የተቀበልነውንና የሚጠብቀንን በደንብ ልብ አድርገን ማወቅ ስንችል ነው። የተቀበልነውን ማወቅ አለብን፣ መስራት አለብን። በዛ የሚጠብቀንን ጌታ ያዘጋጀልንን ብድራት ስናውቅ እዚህ ያለው ነገር ምንም እንደሆነ እንቆጥራለን። ሙሴ እኮ እንደዛ ነው አይደል ያደረገው? በግብፅ ከሚገኝ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን ምን አደረገ? መረጠ። ምክንያቱም ብድራቱን ምን አድርጓል? ትኩር ብሎ ተመልክቷል። አይገርማችሁም? ወዴት ነው የምታዩት ዛሬ? Focus ኣችሁ ወዴት ነው? ክርስቶስ ላይ ነው ያለው? ጎላችሁ ላይ ነው ያለው ወይስ ሰዎች ላይ ነው? አንሱ። ዛሬ focus ኣችንን በኢየሱስ ክርስቶስ ላይ እናደርጋለን። ግባችን እሱ ነዋ። ጎላችን እሱ ነው። እሱን መምሰል ነው። እሱን ማወቅ ነው። እሱን ማገልገል ነው። ለእሱ መሰጠት ነው። ወገኖቼ እንደ ቤተ ክርስቲያን እንደ አማኝም አይናችንን ወደ ጎላችን ላይ እናድርግ፣ ወደ ክርስቶስ ላይ እናድርግ። በተጠራንበት ስናተርፍ ከእርሱ ዘንድ ብድራት አለን፣ እንባረካለን። ስለዚህ ወደ ግብ ለመድረስ የሚያስፈልገን ሁለተኛውን ነገር የተሰጠንን አውቀን በዛ ማገልገል፣ በዛ በትጋት ማትረፍ ይጠበቅብናል። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻውን ዋጋውን እንዲቀበል አታውቁምን? እንግዲህ ታገኙ ዘንድ ምን አድርጉ? ሩጡ፣ ተዘርጉ። የሚታገል በነገር ሁሉ ሰውነቱን ይገዛል። እነዛ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ እንዲሁ አልሮጥም፣ ነፋስን እንደሚጎስም እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ደግሞ ስጋዬን ምን አደርገዋለሁ? እየጎሸምኩ አስገዛዋለሁ። የተናገርኩትን የተማርኩትን ቃል እንዲኖር ስጋዬን ምን አደርገዋለሁ? እየጎሸምኩ አስገዛዋለሁ ብሎ ሲናገር እንመለከታለን። ስለዚህ ዋጋ ስላለን በተሰጠን እያተረፍን ወደፊት ወደ ተዘጋጀልን ወደ ግባችን ወደ ክርስቶስ እንዘረጋለን ማለት ነው። ወደ ግብ ለመድረስ በተጠራንበት መጠራት ማገልገል ሌላው ሐሳብ እንደሆነ እናያለን። ሶስተኛው ሐሳብ ያለፈውን መርሳት ነው። ያለፈውን መርሳት፣ ያለፈውን አለመርሳት እንደገና ደግሞ ባለፈው ነገር ላይ መኖር የሚያመጣው ጉዳት አለ። ያለፈውን አለመርሳት አንደኛ ጸጸት ውስጥ ነው የሚከተው አይደል? Negative ከሆነ ጸጸት ያመጣል። ባለፈው ነገር ላይ መኖር ደግሞ ወደፊት እንዳንዘረጋ እንዳናድግ በመንፈሳዊ ሕይወታችን እንቅፋት ነው የሚሆንብን። እና በቁጥር 13 ላይ እሱን ነው የሚለው ጳውሎስ፣ ወንድሞች እኔ ገና እንዳልያዝኩት ቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። የኋላን መርሳት አስፈላጊ ነገር ነው። ጌታ ኢየሱስ ክርስቶስ ራሱ ሲናገር ምን አለ? ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑት ከሚወዱት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። አያችሁ፣ ጌታ ራሱ ወደ ኋላ የሚያፈገፍገውን በኋላ ሕይወት የሚኖረውን አይወድም። እና እንደዚህም አለ ጌታ ደግሞ ሲናገር፣ ማንም እርፍ ይዞ ወደ ኋላ የሚመለከት ለምን ሊሆን አይገባውም አለ፣ ለእግዚአብሔር መንግሥት የተገባ አይደለም። እንግዲህ የከተማ ልጆች ካላችሁ እርፍ ማለት ብረቱ የእርሻው መሬት ላይ ነው የሚያርፈው። እርፉ የብረቱን የሚይዘው እንጨት ነው። እና እንደዚህ እያለ በሬዎቹ እዚህ ያሉ እዚህ ተጠምደዋል። እንደዚህ እያለ ማረስ አለበት። ይህን ይዞ እንደዚህ መዞር አይችልም። ምክንያቱም በትክክል መስመሩን እየተከተለ እንዲያርስ ፊት ለፊት ማየት አለበት። ወደ ኋላ መዞር ይችላል እንዴ? እንደዚህ ዞሮ ማረስ ይችላል እንዴ? አይችልም። ስለዚህ ጌታ ኢየሱስ ክርስቶስ ከነባራዊ ምሳሌ ከሚኖሩበት ነገር አንስቶ ሲነግራቸው ነው የምንመለከተው። ማንም የኔን ነገር ይዞ የመንግስቴን ነገር ይዞ እኔን focus ካላደረገ ወደፊት መዘርጋት አይችልም። በኋላችን ነገር ላይ መያዝ መታሰር የለብንም። ልብ ትላላችሁ፣ የሎጥ ሚስት ጌታ መልአኩን ልኮ ሎጥንና ቤተሰቡን ለማዳን ተነሳ። ውጡ ብሎ አስቸኮላቸው። ሁሉም ወጡ በፍጥነት። ወደ ኋላ ደግሞ ምን እንዳታረጉ አላቸው፣ እንዳትመለከቱ። የሎጥ ሚስት ግን በጣም ታሳዝናለች። ጌታ እኮ already instruction ኑን ሰጥቷል። ወደ ኋላ አትዩ ብሏል። ምን ወደ ኋላ አሳያት? ንብረቱ አሳስቧት ይሆን? የሚቃጠለው ያ ንብረት አሳስቧት ይሆን? ምንድን ነው ያሳሰባት? የቀራት ነገር የለ። ልጆቿ ከእሷ ጋር ናቸው። ያው የሆነችውን ሁላችን እናውቃለን። ለትምህርታችን ተጽፏል። የጨው አምድ ሆና ቀረች ይላል። Principle ነው። አያችሁ፣ ጌታ አትመልከቱ ካለ አትመልከቱ ነው። ጳውሎስም በኤፌሶን 6 ላይ ሲጽፍልን መንፈሳዊ ውጊያን ስታደርጉ ታጠቁ ብሎ የጻፈልን ፊት ለፊት የምንለብሳቸው ልብሶች ናቸው። የኋላ ልብስ ተጽፏል እንዴ? ምናልባት እኔ በደንብ ካልተመለከትኩ የኋላ ልብስ አስተውላችኋል? የለም። ምክንያቱም ጻድቅ ምን አይሆንም፣ ወደ ኋላ አያፈገፍግም። ከኋላው ቢያስፈልግ ማን አለለት? ጌታ ራሱ አለ። ከፊትም እሱ ቀድሟል። By the way ኢየሱስ ወደፊት ተዘርጉ ሲል እሱ አስቀድሞ ሄዶ ነው። አስቀድሞ ስለሄደ ተዘርጋ ይለናል።
ሂዱ ይለናል፣ ድረሱ ይለናል። ስለዚህ ባለፈው ነገር ላይ መቆየት አያስፈልግም። ለሙሴም እኮ እንደዚህ አለው። ወደ ውሃው ከደረሱ በኋላ ባለፈው አቢሻ ሲያካፍለን ነበረ፣ በእጃችሁ ያለው ምንድን ነው እያለ እና ሙሴ ወደ እግዚአብሔር መጮህ ጀመረ። ሲጮህ ለምን ትጮህብኛለህ አለው እግዚአብሔር። ለሕዝቡን ምን አድርግ፣ ለሕዝቡ ምን እንዲያደርግ ተናገር፣ እንዲጓዝ ተናገር። እንዴ ከፊታቸው እኮ የኤርትራ ባህር ነው ያለው። ከፊታቸው እኮ ቢጓዙ ምንድን ነው የሚሆኑት? መስጠም እኮ ነው። ነገር ግን የተናገረው ማን ነው? እግዚአብሔር ነው። ሊያደርግ ያለውን ያውቃል። ስለዚህ ለሕዝቡ ወደፊት እንዲጓዝ ንገር። ይገርማችኋል፣ የእስራኤል ልጅ 40 ዓመት በምድረ በዳ የተቅበዘበዘበት ምክንያት እግዚአብሔርን ስላልሰማ ነው። ቃሉን ስላልሰማ ነው። እግዚአብሔር የተናገረውን በሙሴ በኩል ልብ ስላላለና ስላልታዘዘ ነው። ከቃዴስ በርኔ፣ ከካራን እስከ ቃዴስ በርኔ እኮ የ11 ቀን መንገድ ነበር። በዘዳግም 1 ላይ ሄዳችሁ ስታነቡ ትናንት ፓስተር በረከት share ያደረገን ነበር። የ11 ቀን መንገድ ነው። እነሱ ግን ስንት ዓመት ቆዩበት? እግዚአብሔርን ባለመታዘዛቸው 38 ዓመት ቆዩበት። ስለዚህ እግዚአብሔር መጣና እንደዚህ አለ፣ በዚህ በቃዴስ መኖራችሁ ምን ያደርጋል? ይበቃችኋል። ወደፊት ሂዱ፣ ወደፊት ተዘርጉ፣ ተሻገሩ። እኔ ያየሁላችሁ ምድር አለ፣ ገና የሚወረስ ምድር አለ። ምን አድርጉ? ተዘርጉ። ከዛ በኋላ የፈጀባቸው 2 ዓመት፣ 38ቱ ዓመት ግን በቃዴስ ከቃዴስ ወደ ቃዴስ የመሽከርከር ጊዜ ነበረ። እግዚአብሔር አልፈለገውም እሱን። ወደፊት ሂዱ አላቸው። ይበቃችኋል በዚህ በቃዴስ መኖር፣ ተሻገሩ፣ ሂዱ፣ ተዘርጉ። እኔ ያሰብኩላችሁ እናንተ ልትጨብጡትና ልትደርሱበት የሚገባችሁ ስፍራ አለ። ለጴጥሮስም እኮ ተመሳሳይ ሐሳብ ነው ያላሉ። ጴጥሮስ ሌሊቱን ሁሉ ምን አድርገናል አለ? ደክመናል ጌታ ሆይ አሳ ለማግኘት ደክመናል፣ ጥረናል። ኢየሱስ ግን መጣና ፈቀቅ በል፣ ወደ ጥልቁ ምን አድርገው ጣለው። በዚያን ጊዜ እሱ የማይችለው ጓደኞቹን ሁሉ ጠርቶ እንዲተባበሩትና እንዲያግዙት እስከሚሆን ድረስ የሚያደርስ በረከት አገኘ። ወገኖቼ ጌታ እንደሚፈልገው ወዳየልን ስፍራ ፈቀቅ ስንል ስንዘረጋ ሁል ጊዜ የሚጠብቀን በረከት እንደሆነ አትጠራጠሩ። ምክንያቱም እሱ ተናግሯላ። የተናገረን ቀድሞ ስለሚሄድ የሚጠብቀን የሚያገኘን በረከት ነው። እርሱ ራሱን ነው የምናገኘው። ጌታ የተመሰገነ ይሁን። ስለዚህ ማደግ አለብን ማለት ነው። በኋላ ነገር ላይ የሚቀመጥ ሰው አያድግም። በኋላ ነገር ላይ፣ ባለፈው ነገር ላይ፣ በ past ላይ ሁል ጊዜ የሚቆዝም ሰው መንፈሳዊ እድገቱ እዛው ነው። መዘርጋት አይችልም። መዘርጋት አይችልም። ስለዚህ ባለፈው ነገራችሁ ላይ እየተጸጸታችሁ ጊዜ አታጥፉ። ወደፊት መዘርጋት አለብን። ያንን ተዉት። Release the past። ያለፈውን past ኣችሁን ምን አድርጉት? ተዉት። በቃ መልካም ነገር ከሆነ እግዚአብሔር የተመሰገነ ይሁን። በመልካሙ ነገር ላይ ተመርኩዛችሁ ወደ በለጠው ሂዱ። ግን መልካሙ ነገር ደግሞ ሊያስታበየን አይገባም። እሱም የእድገት እንቅፋት ነው። ጳውሎስ በደረሰበት ሶስተኛ ሰማይ አልታበየም። ነገር ግን እንዳይታበይ ግን የተሰጠው ነገር ነበር። ምን እንደሆነ ብዙ ንግግሮች ስላሉ እሱን ልቶ ባለፈው success ኣችን ላይ መታበይ የለብንም። ምክንያቱም እሱ ራሱም ከምን ይገታናል? ከእድገት ይገታናል። ነገር ግን ያለፈው success ኣችን ወደፊት እንድንዘረጋ የበለጠ ጌታ ወዳየልን እንድንነሳ ሊያደርገን ይገባል ወገኖች። ስለዚህ ያለፈው ነገር ላይ ልንኖር፣ ባለፈው ነገር ላይ ልንመረኮዝ፣ በዛ ልንመላለስ አይገባም። ሶስተኛው ወደ ግባችን፣ አራተኛ መሰለኝ አይደለም? አራተኛው ወደ ግባችን ለመድረስ የሚያስፈልገን ነገር ምሳሌነት በተሞላ ህይወት መመላለስ አለብን። ምሳሌነት በተሞላ ህይወት መመላለስ አለብን። ቁጥር 15 እና 16 ላይ ብትመለከቱ እንደዚህ ይላል።
ምዕራፍ 3 እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ምን ያደርግላችኋል? ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ምን አድርጉ? ተመልከቱ ብሎ ሲናገር እንመለከታለን። የምሳሌነት ሕይወት። ፍጹም የሚለው ቃል perfect ማለት ብቻ ላይሆን ይችላል። Perfect ነት አይደለም። የግሪኩ ቃል ቴሌዮስ የሚለው ቃል ነው። እሱም ደግሞ mature መሆን፣ መብሰል፣ እርሱን መምሰል፣ ጌታን መስሎ መመላለስ የሚል ሐሳብ ይሰጠናል። ስለዚህ በበሰለ ሕይወት ኢየሱስን እየገለጥን እንድንመላለስ የኢየሱስን ባህሪ የሚገልጥ ማንነት ይዘን ስንኖር ሁል ጊዜ ወደ ግባችን ለመዘርጋት ትልቅ አቅምና ጉልበት እናገኛለን። ጳውሎስ በድፍረት ምን ብሏል? እኔን የምትመስሉ ሁኑ። በዘመናችን እኮ እንዲህ ያለን አገልጋይ የለም። በመጽሐፍ ቅዱስ ላይም እኔ ከጳውሎስ በስተቀር እኔ ኢየሱስን እንደምመስል እኔን ምሰሉ ያለ አገልጋይ የእግዚአብሔር ባሪያ ነቢይ፣ ሐዋርያ የለም። ጳውሎስ ግን ምን ብሏል? እኔ ኢየሱስን እንደምመስል እኔን ምን አድርጉ? ምሰሉ። እዚህም ላይ እኮ ብሎታል። እዚህም ላይ ቁጥር 17 ላይ ወንድሞች ሆይ እኔን የምትመስሉ ሁኑ ያለበት ምክንያት እሱ ኢየሱስን ስለመሰለ ነው። ምን ያህል ኢየሱስን መስለነዋል ወገኖቼ? ምን ያህል ወደ እርሱ አድገናል? በነገር ሁሉ ራስ ወደሚሆን ወደ ክርስቶስ ምን አድርጉ ይላል? እደጉ። የእድገት አቅጣጫችን ወደ ሰው አይደለም፣ ወደ ሐዋርያው አይደለም፣ ወደ ነብዩ አይደለም፣ ወደ ሰባኪው አይደለም፣ ወደ ፓስተሩም አይደለም፣ ወደ አስተማሪውም አይደለም። የእድገት አቅጣጫችን ማን ነው? ኢየሱስ። በነገር ሁሉ ራስ ወደሚሆን ወደ ክርስቶስ እደጉ። ኢየሱስ ክርስቶስ ራሱ በስጋ ወራት ማደግ አስፈልጎት ነበር አይደለም? በእግዚአብሔርና በሰው ፊት በጥበብ በሞገስ እንደገና ደግሞ በቁመት ያድግ ነበር ይላል። ኢየሱስ በሰውና በእግዚአብሔር ፊት እድገታችን እንዴት ነው ዛሬ ወገኖቼ? እኔና እናንተ በሰው ፊት ብቻ ነው? በሰው ፊት የሆነ እድገት የትም አያደርሰንም፣ ወደ ግባችን አያደርሰንም። በእግዚአብሔርም ፊት ማደግ አለብን። በእግዚአብሔር ፊት ያደገ ሰው በሰው ፊት ማደጉ አይቀርም። በሰው ፊት ያደገ ግን በእግዚአብሔር ፊት ላያድግ ይችላል። አገኛችሁኝ? ዋናው ነገር በማን ፊት ማደግ ነው? በእግዚአብሔር ፊት ማደግ ነው። ኢየሱስ ክርስቶስ በሰውም በእግዚአብሔር ፊትም ካደገ እኔና እናንተ ወዴት ነን? እኛም እኮ ከዚህ የበለጠ ነው የሚጠበቅብን እንጂ ያነሰ አይደለም። እና ጳውሎስ ለጢሞቴዎስ ሲነግረው ምን አለ? ይህን እዘዝና አስተምር፣ በቃል በኑሮ በፍቅር በእምነት በንጽህና ለሚያምኑት ምን ሁን? ምሳሌ ሁን። የሚገርም ቃል ነው። ጳውሎስ የሚለው ለሚያምኑት ምሳሌ ሁን፣ ለዳኑት ምን ሁን? ምሳሌ ሁን። ላልዳኑት እንግዲህ እናንተ አስቡት። ምሳሌ ሁን ከተባልን ላልዳኑትማ እንዴት ነው መሆን ያለብን? የበለጠ ነው። ምክንያቱም ስታንዳርዱ የተለያየ ነው አይደለም እንዴ? የማያምነው ታች እኮ ነው። ስለ ክርስቶስ የሚያውቀው ነገር የለም። እግዚአብሔርን ስለ መምሰል የሚያውቀው ነገር የለም። እግዚአብሔርን ስለ መምሰል፣ ስለ መዳን፣ ስለ ፍቅር፣ ስለ ወንድማማች መዋደድ የምናውቀው እኛ ነን። እርስ በርሳችሁ ግን አንዳችሁ ለአንዳችሁ ምን ሁኑ እያለ ነው ጳውሎስ የሚናገረው ለጢሞቴዎስ ሲነግረው፣ ምሳሌ ሁኑ። የንግግር ምሳሌነት፣ የቅንነት ምሳሌነት፣ የየዋህነት ምሳሌነት፣ የፍቅር ምሳሌነት፣ የእምነት ምሳሌነት፣ የንጽህና ምሳሌነት። ዛሬ ካለችው ከክርስቶስ ቤተክርስቲያን የጠፋው ነገር ይሄ ነው። ምሳሌነት የተሞላ ሕይወት ጠፍቷል።
ክርስቲያን የሆነውና born again የሆነውና ያልሆነው ለመለየት በጣም ከባድ ዘመን ውስጥ እየገባን ነው። በቀላሉ መለየት ሲገባው confusion የሚፈጥርበት ዘመን ውስጥ እየገባን ነው። ምሳሌነት ስለጠፋ፣ የመንፈስ ፍሬ በሕይወታችን ጎልቶ ስለማይታይ፣ የመንፈስ ፍሬ በሕይወታችን ጎልቶ እንዳይታይ ዓለማዊው ነገር መጥቶ መጥቶ ስላነቀው እንዳያድግ ማለት ነው። ፍሬው እኮ አለ በውስጣችን። መንፈስ ቅዱስ የገባ ጊዜ የመንፈስ ፍሬ ሁሉ በውስጣችን ገብቷል። ነገር ግን ወጥቶ እንዳይታይ የዓለም ግሳንግስ አረሙ ሁሉ ምን አድርጎታል? አንቆ ይዞታል። እንዴት ፍሬው ይውጣ? መጀመሪያ ያ ፍሬ እንዲወጣ ዓለሙ ያነቀው የዓለም ነገር፣ የስጋ ነገር ምን መሆን አለበት? ከህይወታችን መራገፍ አለበት። ከዚያ የምሳሌነት ህይወት እየወጣ ይሄዳል ማለት ነው። የዳነውን ካልዳነው ለይተን በቀላሉ ማወቅ እንችላለን። ዛሬ ግን ተደባልቋል እኮ። ሰዎች ወደ ቤተ ክርስቲያን ይሄዳሉ፣ ይመጣሉ፣ ይሄዳሉ። ማን ነው የዳነው? ማን ነው ያልዳነው? በጣም አስቸጋሪ ነው። ባህሪው ሁሉ እኮ ተመሳሳይ ሆኗል። ያኛውም ይሳደባል፣ ይሄኛውም ምን ያደርጋል? ይሳደባል። ልዩነት የለንም። በጣም ያሳዝናል። በጣም ያሳዝናል። ከወዴት እንደወደቅክ አስብ። ከወዴት እንደወደቅክ አስብ። ንስሐ ግባ፣ ተመለስም። የእግዚአብሔር መንፈስ የሚለን ዛሬ ለእኔም ለእናንተ እንደዛ ነው። የምሳሌነት ህይወት ሲኖረን ወደ ግባችን ወደ ሆነው ወደ ክርስቶስ መዘርጋት እንችላለን። ያለ ምሳሌነት ህይወት የማይታሰብ ነው። ምልክታችን ወደ ሆነው ወደ ክርስቶስ ለመዘርጋት የምሳሌነት ህይወት ከሌለን በፍጹም የማይታሰብ ነው ወገኖች። ስለዚህ ህይወታችን ሌላውን የሚማርክ እንዲሆን፣ የምንናገረውን ሌሎች ጆሮአቸውን ከፍተው እንዲያዳምጡን ህይወታችን በምሳሌ መሞላት አለበት። ለምስክርነት ስንወጣ ኢየሱስ ያድናል ብለን ስንናገር ከንግግራችን በፊት ህይወታችን ካልጮኸ ሰዎች ጆሮአቸውን ሊይዙ ይችላሉ። ምክንያቱም ከንግግርህ በፊት ህይወትህ እየጮኸ ጆሮዬን ስላደነቆረው የምትናገረውን ነገር ልሰማ አልችልም። ስለዚህ ህይወትህን መጀመሪያ አስተካክለው፣ ከዛ የምትናገረውን gospel የምስራች እሰማሃለሁ። ወገኖቼ እንደ ቤተ ክርስቲያን፣ እንደ አማኝ፣ እንደ ግልም ዛሬ ማስተካከል የሚገባን ነገር ይሄ ነው። ህይወታችን እና አንደበታችን መስተካከል አለበት። የዚያን ጊዜ ወንጌልን ስንናገር ሰዎች እያለቀሱ ጌታ ኢየሱስ ክርስቶስን የግል አዳኛቸውና ጌታቸው አድርገው ይቀበላሉ። ምክንያቱም የምንናገረው እና የምናደርገው አንድ አይነት ስለሆነ ማለት ነው። ጌታ ኢየሱስ ክርስቶስ እኮ ፈሪሳውያንን የነቀፈበት አንዱና ዋነኛው ምክንያት ይሄ ነው አይደለም? እነሱ ይላሉ ይላሉ ይላሉ፣ ነገር ግን እንደሚሉት አታድርጉ ማለት እንደሚያደርጉት አታድርጉ፣ የሚሉትን ግን አድርጉ። ትክክለኛ ነገር ነው የሚናገሩት፣ የእግዚአብሔር ቃል ነው የሚናገሩት። እነሱ ግን አያደርጉትም። ስለዚህ የሚያደርጉትን አታድርጉ፣ የሚሏችሁን ግን አድርጉ። የቃሌን ነው የሚነግሯችሁ። ድርጊታቸው ግን ከቃሌ የተፋታ ስለሆነ ድርጊታቸውን እንዳታደርጉ ብሎ ፈሪሳውያንን ሲነቅፋቸውና ሲተቻቸው እንመለከታለን። ወገኖቼ ዛሬ እግዚአብሔር ለእኔና ለእናንተም ማስጠንቀቂያ እየሰጠን ነው። የወንጌል ሰራዊት ናችሁ እያለን ነው። የምስራቹን የምትናገሩ ናችሁ እያለን ነው እያንዳንዳችን። ነገር ግን በምንም ጭምር በሕይወትም ጭምር ሰዎች ተደፍተው ኢየሱስ ጌታ ነው ብለው ወደ ክርስቶስ እንዲመጡ የእግዚአብሔር መንግሥት በሰዎች እንድትሞላ አንደበታችንም ሕይወታችንም መስበክ መቻል አለበት። ከዚህ የተለየ ወንጌል የለም። ከዚህ የተለየ ወንጌል ደካማ ወንጌል ነው። ደካማ ወንጌል ነው። ስለዚህ በሕይወትም በአንደበታችንም ኢየሱስ ክርስቶስን ወንጌልን እንናገራለን፣ እንሰብካለን። ሰዎችም ምን ይሆናሉ? ይድናሉ፣ ወደ እግዚአብሔር መንግሥት ይጨመራሉ። ቤተ ክርስቲያንም ኃያል ሆና ትነሳለች። ወገኖቼ በከተማችን ላይ ምን እየተስፋፋ እንደሆነ ልብ ብላችኋል? አይታችኋል? በስጋ አይናችሁ፣ በስጋም በመንፈሳዊም አይናችሁ አይታችኋል? እኔ ያየሁታል። በዚህ ከተማችን ስህተተኛ መንፈስ እየተስፋፋ ነው። በግልጽ እንዳልና ሚዲያ ስለሆነ በጣም አስቸጋሪ ነው።
ችግር እንዳይመጣብኝ። ግን ቤተ ክርስቲያን ግን መጸለይ አለባት። በከተማችን ላይ እየተስፋፋ ያለ መንፈስ አለ ወገኖቼ። ያያችሁ ሰዎች አላችሁ አንዳንዶቻችሁ። እሱን ተጽዕኖ አምጥቶ መብለጥ ያለበት መስፋፋት ያለበት ማን ነው? የክርስቶስ ቤተ ክርስቲያን ናት እኮ። እኛ ነን እንድንወርስ የተጠራ ነው። ግን ከመውረስ ሩቅ እንመስላለን ስንታይ። ተጽዕኖም ብዙ እያመጣን አይደለም። በህይወትም በምስክርነትም በኢቫንጀሊዝምም ብዙ ቤተ ክርስቲያን ተጽዕኖ እያመጣች አይደለም። ጌታ እንደሚጠብቅባት አይደለንም። ለምንድን ነው ቢባል ትኩረታችን ወደ ሌላ አቅጣጫ ነው ያለው። Focus ኣችን ወደ ክርስቶስ አይደለም። ዛሬ focus ኣችን ይስተካከል ወገኖቼ፣ ወደ ክርስቶስ እንመልሰው። እይታችንን መዘርጋት ወዳለብን ማየት ወዳለብን ወደ እርሱ ማስተካከል ይገባናል። አንድ ሁለት ሐሳብ ላንሳና ቶሎ ብዬ ልጨርስ፣ ሰዓት ስለወሰድኩኝ። እያንዳንዱ ነጥብ ራሱን የቻለ ትምህርት እንደሆነ አውቃለሁ። እያንዳንዱ ነጥብ ራሱን የቻለ አርስትና ትምህርት ሊወጣው ይችላል። አሁን የምነግራችሁ ነገር። ሌላው አምስተኛው የምንመለከተው በዚሁ ላይ ጳውሎስ የሚናገረው ሌላው ሐሳብ ምንድነው? ቁጥር 20 ላይ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱም ጌታን ኢየሱስ ክርስቶስን ምን እናደርጋለን? እንጠባበቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችንን ምን ያደርጋል? ይለውጣል። ስለዚህ ወደ ግባችን ለመዘርጋት ሌላው የሚያስፈልገን ነገር ምጽአቱን በሚጠባበቅ ህይወት፣ በሚናፍቅ ህይወት መኖር ነው። ኢየሱስ ይመጣል። አሜን። ማራናታ፣ ኢየሱስ ይመጣል። የድሮ ክርስቲያኖች ሰላምታ፣ እኔም ከድሮዎቹ አንዱ ነኝ። የድሮ ክርስቲያኖች ሰላምታ ማራናታ ነበረ እና አንዱ ማራናታ ሲል ሌላው ደግሞ ምን ይላል? ኢየሱስ ይመጣል። እስኪ አሁንም ልበላችሁ፣ ማራናታ፣ ማራናታ። አሜን። ኢየሱስ ይመጣል። ወደድንም ጠላንም ኢየሱስ መምጣቱ አይቀርም። ስለዚህ ለምጽአቱ የተዘጋጀ ህይወት፣ የሚመጥን ህይወት መኖር አለብን። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህ እንዳይወስድብህ ያለህን ምን አድርግ? አጽንተህ ያዝ። የዘላለም ሕይወትህንም እኔን እየመሰልክ መመላለስህንም ጸሎትህንም ትጋትህንም አጽንተህ ያዝ። እየተጋደልክ ወደ እኔ ምን አድርግ? ተዘርጋ። ድል የነሳው በአምላኬ መቅደስ አምድ እንዲሆን ምን አደርገዋለሁ? ወደፊትም ከዚያ ምን አይሆንም? አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲስቱን ኢየሩሳሌምን አዲሱ ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ኢየሱስ ይመጣል። ሩቅ አይደለም፣ ሩቅ አይደለም ወገኖቼ። ትንቢት ቃሎች በሙሉ ተፈጽመዋል። ብዙ የእግዚአብሔር ሰዎች እንደሚስማሙበት እኔም በዛ ነው የምስማማው። Anytime የቤተ ክርስቲያን ንጥቀት የኔና የእናንተ ንጥቀት ሊሆን ይችላል። Anytime ያልተፈጸመ የትንቢት ቃል የለም፣ የለም። ስለዚህ ምን እያለን ነው ጌታ? ተዘጋጁ፣ ተዘጋጁ። በጸሎት እግዚአብሔርን በመምሰል እግዚአብሔርን በመፍራት የተጠራንበትን ጥሪ በማከናወን በማትረፍ focus ኣችን ወደ ሆነው ወደ ክርስቶስ በመዘርጋት መዘጋጀት መንቃት ያስፈልገናል። መፍዘዝ በዚህ ዘመን አያዋጣም። መድከም በዚህ ጊዜ አያዋጣም። ወደ ኋላ እንድንቀር ነው የሚያደርገን። መቅረት የሚፈልግ ሰው አለ እንዴ? No way አይደል? እየቀሩ እዚህ የሚገጥማቸው የታወቀ ነው። ቃሉ መከራ ነው እዚህ የሚመጣው እኮ ኃይለኛ መከራ። ወደዛ ውስጥ አልገባም። ስለዚህ ወደ ግባችን ለመዘርጋት ምጽአቱን በሚጠባበቅ ሕይወት መኖር አለብን። ከምድር ጋር የተጣበቀ ሕይወት ሊኖረን አይገባም። እኛ አገራችን በሰማይ ነው። አገራችን የት ነው ወገኖቼ? በሰማይ። አገሬ ካናዳ አይደለም። አገሬ ኢትዮጵያ አይደለም። አገሬ በሰማይ ነው። ስለዚህ ከምድር ጋር የተጣበቀ ሕይወት የለኝም። ገንዘብ ይመጣል ይሄዳል አይደለም? ለገንዘብ አልኖርም። የምኖረው ለማን ነው? ለጌታ ነው የምኖረው። Focus ኤም በኢየሱስ ክርስቶስ ላይ ነው። ጳውሎስ እሱን ነው የሚናገረው። ከዚያም ደግሞ የሚመጣ መድኃኒታችን እርሱም ጌታችን ኢየሱስ ክርስቶስን እንጠባበቃለን። እግዚአብሔር የተመሰገነ ይሁን። እነዛ ሙሽሮች ታስታውሷቸዋላችሁ? 10ሩ፣ አምስቱ ልባሞች፣ አምስቱ ሰነፎች። እና ሰነፎቹ ምን አደረጉ? ተኙ። ጌታ ምን አያደርግም ብለው አይመጣም ይዘገያል ብለው ተኙ። አምስቱ ግን ready ሆነው እየጠበቁ ነው። ሙሽራው መጣ፣ ሁከት ሆነ። ሙሽራው መጥቷል መጥቷል ተባለ። ሰነፎቹም ተነሱ፣ ልባሞቹም ተነሱ። ነገር ግን አንድ ነገር ተገለጠ። ሰነፎቹ ምን የላቸው? ዘይት የላቸው። እነዛ ግን ዘይትም አላቸው፣ እንደገና ደግሞ መብራቱም አላቸው። ሙሽራውን ተቀበሉት፣ ገቡ ከሙሽራው ጋር። ሌሎቹስ በውጭ ቀሩ ይላል። አያሳዝንም? ወገኖቼ ዛሬ የምንነቃበት መብራታችንንም ዘይታችንንም ይዘን ሙሽራውን የምንጠብቅበት ዘመን ውስጥ ነን ያለነው። ጊዜ ውስጥ ነን ያለነው። መከሩ ነጥቷል። መከሩ ነጥቷል። ማንን እየጠበቀ ነው? እኔና እናንተን እየጠበቀ ነው። ምን እንድናደርግ? እንድናጭድ፣ እንድናጭድ። ነፍሳት ስለ ኢየሱስ የሚነግራቸው ይፈልጋሉ። መልካሙን የምስራች የሚነግራቸው የሚፈልጉ ብዙዎች ናቸው። መልእክቱ ግን ማን ጋር ነው ያለው? እኔና እናንተ ጋር ነው ያለው። በስራችን ቦታ እኮ ወንጌላዊ ነን እኛ። እግዚአብሔር የሚያየን እኛን እንደ አገልጋዮች ነን። የስራዬ ቦታ ፑልፒቴ ነው። የስራችን ቦታ ፑልፒታችን ነው። የእግዚአብሔርን ነገር ምን የምናደርግበት፣ የምናውጅበት፣ ኢየሱስን የምንገልጥበት። ለምስክርነት ስንወጣ ብቻ እኮ አይደለም፣ ስፍራ ሁሉ ለክርስቶስ መሆን አለበት። ኢየሱስን መመስከር መናገር አለብን። በመጨረሻ የምንመለከተው የበለዓምን መንፈስ ማስወገድ ነው። መቼስ ወደፊት እንዳንዘረጋ ሁል ጊዜ መንፈስ አለ። የራሳችን አለመታዘዝ ሊኖር ይችላል፣ እንዳነሳ ነው። የእግዚአብሔርን ድምፅ አለመስማት፣ አለመታዘዝ ሊኖር ይችላል። የራሳችን ሁኔታ ሊኖር ይችላል። ግን አጋንንቶችም ደግሞ አሉ limitation የሚያስቀምጡብን። እሱን ሰብረን ማለፍ አለብን። በጸሎት፣ በውጊያ፣ በተጋድሎ ሁል ጊዜ እግዚአብሔር ወዳየልን ምልክት ሆኖ ወደ ተቀመጠልን ወደ ክርስቶስ እንዳንዘረጋ የሚከለክሉን አሉ። ለዚህ ደግሞ መንፈሳዊ ውጊያ ያስፈልገናል። በኋላ እጸልያለሁ። በሁለት አቅጣጫ እንድጸልይ የጌታ መንፈስ በውስጥ ያሳስቦኛል። አንደኛው ባለፈው ነገር ላይ የኖሩ የሚጸጸቱ ሰዎች፣ ስለ እነሱ ጸልያለሁ። ሁለተኛው ደግሞ ወደፊት ለመነሳት እፈልጋለሁ፣ ለመዘርጋት እፈልጋለሁ፣ ግን የሚያዝበት ነገር አለ፣ የሚከለክለኝ አለ የሚል ሰው በዛ ላይ በእነዚህ በሁለቱ ላይ በኋላ ጸልያለሁ። ስለዚህ መንፈሳዊ ውጊያ ማድረግ ያስፈልጋል ወገኖቼ። መንፈሳዊ ውጊያ በለዓም ምን እንዳደረገ ታውቃላችሁ አይደለም? በለዓም ባላቅ እየደጋገመ ጠራው እስራኤልን ምን እንዲያደርግ? እንዲረግም። እግዚአብሔር ደግሞ አንደበቱን እየቀየረ ሕዝቡን እንዲባርክ፣ እዚህ ቦታም ቢያደርገው ቦታ ሌላ ቦታ ላይም ቢወስደው ሕዝቡን እንዲባርክ እግዚአብሔር በአንደበቱ ላይ የበረከትን ቃል እያስቀመጠ ይባርካል፣ ይባርካል። ከዛ ባላቅ እንዴ የጠራሁ እኮ እንድትረግምልኝ ነው፣ አንተ እኮ ፈጽመህ እየባረካቸው ነው፣ ምንድን ነው ሲለው፣ እንዴ እግዚአብሔር ያመጣውን እኔ እሱ እናገራለሁ አላልኩም እንዴ? ያንተ ገንዘብ ይቅር ከፈለክ ግን እግዚአብሔር በአንደበቴ ላይ ያመጣው እናገራለሁ አለው። ግን በመጨረሻ ላይ ምን እንዳደረገ ታውቃላችሁ? በለዓም ከመሄዱ በፊት ባላቅን ተሰናብቶ ሲሄድ አንድ ክፉ ምክር መከረው ለባላቅ። እነዚህ እስራኤሎች ወደፊት እንዳይዘረጉ እግዚአብሔር ወዳየላቸው እንዳይገቡ ማድረግ ትፈልጋለህ አለው። አሸናፊ ሆነው እንዳይኖሩ ማድረግ ትፈልጋለህ? አንድ ምስጢር እነግርሃለሁ። ጣዖት አዘጋጅላቸው እና እሱን ምን እንዲያደርጉት እንዲያመልኩ አርጋቸው። ያን ጊዜ አምላካቸው ስለሚቆጣ አሳልፎ ይሰጣቸዋል አለው።
ምን አይነት ምክር ነው? ከዛ ደግሞ ኃጢአት እንዲሰሩ እንዲረክሱ አድርጋቸው በዚህ በራእይ ላይ ተጻፈው። ከዛ አሁን ምን ይሆናሉ? የተሸነፉ ይሆናሉ። ወደፊት አይዘረጉም። እግዚአብሔር ያየላቸውን መውረስ፣ ማሸነፍ፣ መቀጠል አይችሉም። ይሄ እኮ የመናፍስት አሰራር ነው ወገኖች። ምን አይነት መጥፎ ምክር ነው? ስለዚህ ይሄንን በጸሎት እየተዋጋን ማስወገድ አለብን። በኤፌሶን 6 ላይ እንደተጠቀሰው ውጊያችን ከምን ጋር አይደለም? ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከዚህ ክፉ መንፈሳዊያን ሰራዊት ጋር ነው እንጂ ብሎ ሲናገር እንመለከታለን። Hierarchies ጋር ነው ውጊያችን። ወደፊት እንዳንዘረጋ limitation የሚያኖሩብን አሉ። እሱን መሰባበር የምንችለው የጸሎት ጉልበትና ኃይል ሲኖረን ነው። እግዚአብሔር የተመሰገነ ይሁን ወገኖቼ። ወደ ግባችን እንዘረጋለን። ወደ ግባችን ኢየሱስ እያየን ምልክታችን የሆነውን ኢየሱስን እየተመለከት ወደ ግባችን እንዘረጋለን። ትዘረጋለህ በሉት እስኪ አጠገባችሁ ላለው። እግዚአብሔር የተመሰገነ ይሁን። በቃ ባለፈው ነገር ላይ የማይኖሩ ሰዎች ሁል ጊዜ መዘርጋታቸው አይቀርም። አብርሃምን ተመልከቱት። ድካም ነበረበት እኮ አይደለም እንዴ? ወደ አጋር ገብቷል። ነገር ግን እግዚአብሔር መጣና በሚቀጥለው ምዕራፍ ላይ አብርሃም ሆይ ፍጹም ሁን፣ በፊቴ ምን አድርግ፣ ተመላለስ። ከዛ በኋላ አብርሃም የብዙ አባት ሆኖ ተጠራ። በዚህ በድክመቱ ላይ አልኖረም። ያዕቆብን ተመልከቱት። ብኩርናውን ከወንድሙ እኮ አታሏል፣ አታሎ ወስዷል። ድካም ነው፣ ትክክል አይደለም። ነገር ግን በዚህ ባለፈው ነገሩ ላይ ያዕቆብ ሲኖር አንመለከትም። በጵኒኤል ላይ እግዚአብሔር ተገናኘው። እግዚአብሔር ስሙን ቀየረው፣ ሕይወቱን ቀየረው። የእግዚአብሔር መጠቀሚያ አልሆነም እንዴ? ሆነ። እግዚአብሔር ተጠቀመበት። ሙሴም በግብፅ ምድር ብትመለከቱ ግብፃዊውን ገደለ። ድካም ነው። ነገር ግን በዚህ በ past ነገሩ ላይ አልኖረም፣ ወጣ። በምድረ በዳ እግዚአብሔር 40 ዓመት ባጎቱ ቤት ካሰለጠነው በኋላ እንደገና 40 ዓመት ነፃ አውጪ አድርጎ ተጠቀመበት። ለምን ብለን ባለፈው ነው ውድቀታችን ላይ እንቀመጣለን? እግዚአብሔር እኛን አበርትቶን እንደገና ወዳየልን ነገር ሊያስጉዘን ይችላል። አሜን። ጴጥሮስንም ተመልከቱት። ጴጥሮስ 3 ጊዜ እኮ ኢየሱስን ምን አድርጎታል? ክዶታል። ዶሮ ሳይጮህ 3 ጊዜ ትክደኛለህ ብሎታል። ነገር ግን ያ ከተፈጸመ በኋላ ጴጥሮስ ሄዶ ምን አለ ይላል? ተጸጸተ፣ ምርር ብሎም አለቀሰ፣ ንስሐ ገባ ይላል። ጴጥሮስ በድካሙ ላይ አልቆየም። ከድካሙ ኢየሱስ ክርስቶስም ምን አለው? አንተ ጴጥሮስ ነህ፣ በዚህ አለት ላይ ምን አደርጋለሁ? ቤተ ክርስቲያኔን እመሰርታለሁ። ትልቅ ሐዋርያ ሆነ። ግን ድካም አልነበረበት? ነበረው። Past ሕይወቱ ጥሩ አልነበረም? ነበረው። ጠባሳ ነበረው። ነገር ግን ያንን ትቶ ወጥቶ እግዚአብሔር በኃይል ተጠቅሞበታል። ዮናስንም ተመልከቱት። ዮናስ እግዚአብሔር የፈለገው ትልቅ ነብይ ነው። እግዚአብሔር የፈለገው ግን ወዴት እንዲሄድ ነው? ወደ ነነዌ። እሱ ግን ወዴት ሄደ? ወደ ተርሴስ። በዚህ ተስፋ ቆርጦ ቁጭ አላለም ዮናስ። እንደገና ጌታ ሲመጣ እሺ አለ አይደል? ታዘዘ። የእግዚአብሔር መጠቀሚያ ሆነ። ብዙ ብዙ የእግዚአብሔር ሰዎችን ማንሳት እንችላለን። በ past ሕይወታቸው ላይ ሳይያዙ ያንን ትተው እግዚአብሔር ትልቅ መጠቀሚያ አድርጎ የተጠቀመባቸው ብዙ የእግዚአብሔር ሰዎችን ልናነሳ እንችላለን። ዳዊትን ተመልከቱት። ዳዊት እንደ ልቤ የተባለ የእግዚአብሔር ሰው ነው አይደለም እንዴ? እንደ ልቤ የሆነ ፈቃዴን ሁሉ የሚያደርግ የእሴይን ልጅ ማንን አገኘው? ዳዊትን አገኘው አለ እግዚአብሔር። ግን ዳዊት እንደ ልቡ የሆነው በቀላሉ ነው እንዴ? አልሆነም። የ past ሕይወቱ እኮ በጣም ደካማ ነበረ። ዳዊት ወደ ቤርሳቤ ገብቷል። ግን በዛ ላይ አልቆየም። እግዚአብሔር ከዛ አውጥቶ ግን እንደ ልቤ ያለው ተጠቀመበት። ለሚፈልገው ዓላማ እንዲሮጥ አደረገው። እግዚአብሔር የተመሰገነ ይሁን። ዛሬ የእናንተን ድካም አትመልከቱ። እግዚአብሔር ከዛ አውጥቶ በእናንተ ሕይወት ላይ ያየውን ነገር መፈጸም ይችላል። እናንተ ግን እሺ በሉት። እናንተ ግን እሺ በሉት። ከድካማችሁ ለመውጣት ካለፈው ነገር ተዘርግታችሁ እግዚአብሔር ወዳየላችሁ ለመግባት እሺ በሉት፣ ታዘዙት። እንቆምና።